የእህታችን የዘሪቱ ከበደ ልጅ 17 ዓመቱ ነው። ወንጌልን ተቀብሎ ድኗል ወይ ነው የኔ ጥያቄ።
የተባረከ ልጅ ነበር። አምላኩን የሚያውቅ ልጅ ነበር። የሚወድ ልጅ ነበር። ክርስቲያን የተባረከ ልጅ ነበር።
በኢየሱስ ክርስቶስ እቅፍ ውስጥ አሁን ሀሳብ አይገባኝም። እኔ እህቴ ዘሪቱ አቅምሽን አይቶ ነው እግዚአብሔር የሰጠሽ። ከምትችይው መጠን በላይ እንትፈተኝ አይፈቅድም እግዚአብሔር። ስለዚህ የተሰጠሽ position አሁን የልጅን ሞት በክርስቶስ መቋቋም ይቻላል ብለሽ ጠንክረሽ እግዚአብሔር በሰጠሽ መንፈስና ኃይል ልትገለጪና ለሌላው ምሳሌ እንድትሆኝ ነው።
እንዲህ እንደዚህ ከሆነማ ምንም ማዘን አያስፈልግም። በቃ ማጨብጨብ ነው ያለብን ብዬ ነው ያሰብኩት። ማጨብጨብ ማጨብጨብ ብቻ። ዘሪቱ እኔ ምን ብዬ እንደምገልጽ አላውቅም። ብዙዎቻችን ከዚህ ነገር በደንብ ተምረናል ብዬ አስባለሁ። አሁን ቪዲዮዎቹን አሳያችኋለሁ። ዘሪቱ በቃ ማለት ድሮም አደንቅሽ ነበር፣ አሁን ግን ይበልጥ አከበርኩሽ። ምን አይነት ጀግና ሰው ነሽ! እውነት ምን አይነት በሳል፣ ምን አይነት ድንቅ ሴት ነሽ። ብዙ ሰው ይሄንን ነገር አልጠበቀውም።
እኛንም አበረታን። እንዴት እንደቆምን አናውቅም፣ ግን ጸጋው አቁሞናል። እግዚአብሔር ያንን ማድረግ ይችላል።
አስታጥቆ ነው ደግሞ ጌታ የሚፈትነው። አስተምሮ ነው ደግሞ ጌታ የሚፈትነው። ጸጋውን ሰጥቶ ነው፣ መንፈሱን ሰጥቶ ነው። ብቻሽን አይደለሽም። ሲመግብሽ ከርሟል፣ ሲናገርሽ ከርሟል፣ ሲያስተምርሽ ከርሟል። ዛሬ መንዝሪው እህቴ፣ ያንን የተቀበልሽውን መንዝሪው።
አዎ ብዙ ጭንቅ፣ እንዴት ከእግዚአብሔር ጋር እንዳልተጣለው አላውቅም። በቃ ይዞኝ ነው።
እግዚአብሔር ሳይፈቅድ እኮ የሚሆን ነገር የለም። እግዚአብሔር ሳይፈቅድ ከፀጉራችን አንዲቷ ዘለላ እንኳን አትነቀልም።
ግን ህይወቱ ባለቤት አለው፣ ፈጣሪ አለው፣ ሰሪ አለው። ለእኛም አደራ ብሎ የሰጠን እሱ ነው እና የወደደውን አደረገ።
በሰማይ እኮ ታገኘዋለሽ ልጅሽን። ዘምረሽ ሸኚ። የእኔ ምክር ይሄ ነው። ዘምረሽ ሸኚ።
በቃ thank you ክርስቲያንዬ፣ አክባሪ ልጄ ስለነበርክ ደግሞ ወድ ታውቃለህ። እንገናኛለን።
ሰላም ወገኖች፣ ሰላም ሰላም፣ ኢትዮጵያውያን፣ ኤርትራውያን፣ መልእክቴን የምትሰሙ ኢትዮጵያውያን በሙሉ ዛሬ መልእክት አለኝ፣ መልእክት አለኝ፣ ኃይለኛ መልእክት አለኝ፣ ጠንካራ መልእክት አለኝ። ለእህታችን ለዘሪቱ ከበደ ነው መልእክት ያለኝ እና ይሄ መልእክት ደግሞ ለእህታችን ለዘሪቱ ከበደ ብቻ ሳይሆን በዘሪቱ እህታችን በዘሪቱ ከበደ ላይ በደረሰው ሐዘን፣ በዛ ሐዘን ውስጥ ለምታልፉ መልእክት አለኝ፣ መልእክት አለኝ እና እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በሌሊት ነው የገባሁት። እንግዲህ አንድም ሰው ይሁን ሁለትም ሰው መልእክቴን ማስተላለፍ ስላለብኝ ወቅታዊ የሆነ መልእክት ስለሆነ ነው የገባሁት። ጌታ የተባረከ ይሁን። እኔና እናንተ እንግዲህ እንደ ሰው በዚች ምድር ላይ ስንኖር ችግር አይገጥመንም የሚል ቃል አልተገባልንም። እንደማንም ሞት አለ፣ ሐዘን አለ። በዚህ ሞትና ሐዘን ውስጥ ግን እኔና እናንተ ደግሞ እንደ ቅዱሳን እንደ እግዚአብሔር ሰዎች ያንን ሐዘን የምንቀበልበት መንገድ ከአህዛብ ወይ ደግሞ ክርስቶስን ከማይከተሉ ሰዎች የተለየ መሆን አለበት። ከኛ የሚጠበቅ ነገር አለ ማለት ነው። ለእህቴ ለእህታችን ዘሪቱ ከበደ ልጇን በሞት ለተነጠቀችው መልእክት ማስተላለፍ ፈልጌ ነው። ሐዘንሽ ከባድ ነው፣ ምንም ጥያቄ የለውም። ሐዘንሽ ከባድ ነው። የልጅ ሞት ሐዘኑ ከአይምሮ በላይ ነው። ምንም ማንም ሰው መገመት የሚችለው ነገር ነው። ከአይምሮ በላይ ነው። እርግጥ ነው ሁላችንም በጣም ይገባናል። የልጅ ሞት በጣም ከባድ ነው። እህቴ ዘሪቱ እንደ ወንጌል አማኝ እንደ ክርስቶስ ቤተሰብ የሚሰማኝን አንድ ነገር ልበል ብዬ ነው። ልትጽናኝበት የምትችይውን ነገር የእግዚአብሔርን ቃል የሚያጽናናውን ቀና የሚያደርገውን ለመናገር ነው። እንግዲህ በተለያየ መንገድ ሰው ሊያጽናና ይሞክራል፣ በገባው መጠን ማለት ነው። አንዳንዱ ደግሞ በዚህ ሁሉ የሀዘን መከራና የሀዘን እሳት መሃል ሌላ እሳት ጨምሮ የሚያሳዝን ነገር ልትሰሚ ትችያለሽ። ምክንያቱም እኛ አሁን የምንኖርባት ዓለም በዲያብሎስ የምትመራ፣ መልካም ነገር የጠፋባት፣ ብዙ ጨለማ የሚታይባት ዓለም ስለሆነች ለእኛ ለቅዱሳን ለእግዚአብሔር ልጆች ልትመቸን አትችልም። ነገር ግን ይሄ ሀዘን ደግሞ አንድ ሀዘን ሲደርስብን እኔና እናንተ በእግዚአብሔር እይታ አይተነው ከሌሎች የተለየ react ልናደርግ ይገባል። ይሄ ግዴታ ነው። አለበለዚያ ክርስቶስን ማወቃችን what's the point? ስለዚህ ዛሬ እኔ በክርስቶስ መንገድ ማንም ቢሆን ሀዘን ያልደረሰበት ሰው የለም። ከዚህ በፊት የሚወደውን ሰው ያላጣ ሰው የለም። ግን እንዴት ነው የምንቀበለው፣ እንዴት ነው የምናሳልፈው የሚለው ነገር ከኛ መንፈሳዊ ጥንካሬና መንፈሳዊ መረዳት ይወስናል። የልጅ ሞት pain ኑ አንድ ነው። እንደ ሰው፣ እንደ እግዚአብሔር ሴት ዛሬ እህቴ መክርሻለሁ፣ እህቴ ዘሪቱ ከበደ፣ እንደ እግዚአብሔር ሴት ግን ከአንቺ የተለየ አቀባበል፣ የተለየ reaction እግዚአብሔርም ይጠብቃል፣ ሰውም ይጠብቃል። እኔ እንጠብቃለሁ ከአንቺ። እንደማንም ተጎድተሽ አልቅሰሽ ከሰውነት ውጪ ሆነሽ ማየት አልጠብቅም ከአንቺ። ለምን? የገባን የክርስቶስ እውነት አጽንቶ ያቆመናል። እኛ እኮ ተጽናንተን ልናጽናና ነው ተጠራ ነው።
እግዚአብሔር ይመስገን። እንግዲህ ምን ማድረግ እንችላለን? መኖራችን እንደኛ ፍቃድ ቢሆን፣ ህይወት እኛ እንዳልነው ቢሆን ክርስቲያን ይኖር ነበር፣ ይቀጥል ነበር። ግን ህይወቱ ባለቤት አለው፣ ፈጣሪ አለው፣ ሰሪ አለው። ለእኛም አደራ ብሎ የሰጠን እሱ ነው እና የወደደውን አደረገ። እኛንም አበረታን። እንዴት እንደቆምን አናውቅም፣ ግን ጸጋው አቁሞናል። እግዚአብሔር ያንን ማድረግ ይችላል። ያው ክርስቲያን የመጀመሪያ ልጄ ነው። አብሮ አደጌ ነው። በጣም የተወደደ፣ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው የምባረከው ስለሱ። የተባረከ ልጅ ነበር። አምላኩን የሚያውቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በእኛ እጅ አይደለም። እሱ ሲጀምር ይጀምራል። እሱ በቃ ሲል ያበቃል። የኛ ቦታ ሌላ ነው፣ የእሱ ቦታ ሌላ ነው እና እግዚአብሔር አዋቂ ነው። ትርጉም ነበረው። አብሮን በነበረ ጊዜ ሁሉ ተወዷል፣ ወዷል፣ ታውቋል። በቅርቡ የነበርነውን ምናልባት ጥቂት ሰዎች የምር ተነካክቶናል። አሁን ብዙ ማለት አይቻልም። ልባችን ተሰብሯል። ማንክደው እውነት ነው። ደግሞ ሁሌም ይሰበራል። ባሰብነው ቁጥር what if የምንለውም ይኖራል። መጽናናት እንዳለ ማለት ነው። ያየንለት ያሰብንለት ብዙ ስለነበር፣ ያወራናቸው ለነገ invest የተደረጉት ብዙ ስለነበሩ፣ አንዳንዴ የጨከንበት የቆጠብንለት ይኖራል ብለን ይሰልጥን ብለን ብዙ ነበር። ግን አይቆጨንም።
እናንተ ቅዱሳን፣ እኛ ሙሾ አውራጆች አላቃሾች አይደለንም። ልናላቅስ አይደለም የተጠራ ነው። ማጽናናት ማለት ማላቀስ ማለት አይደለም። ማጽናናት ማለት በእግዚአብሔር እይታ ያ ሀዘን የደረሰበት ሰው በእግዚአብሔር እይታ ያለውን ሁኔታ ተረድቶት እንዲጽናና ነው፣ እንዲበረታ ነው፣ ለሌሎች ምሳሌ እንዲሆን ነው። ይሄ ነው የተጠራንበት። ስለዚህ እህታዊ ምክሬ ይህ ጊዜ ላንቺ የበለጠ ወደ እግዚአብሔር የምትጣበቂበት፣ የበለጠ የእግዚአብሔርን ፊት የምትፈልጊበት ሌላ አማራጭ የለም። በዚህ ዘመን፣ በዚህ ጊዜ፣ በዚህ ሰዓት፣ በእንዲህ አይነት መከራ ውስጥ እኛ ስንገባ የበለጠ ሊያጣብቀን ነው። ይሄ ነው የመጀመሪያው ነጥቡ። እና የጠራሽን ክርስቶስንና አካባቢሽ ያሉትን ህብረተሰብ፣ በተለይ አንቺ በጣም ታዋቂ ነሽ፣ በዓለም ታዋቂ የነበርሽ፣ እንደገና ወደ ክርስቶስ ህይወት ስትመጪ ዘሪቱ ከበደ ጴንጤ ሆነች ተብሎ በጣም ተገኖ የተወራብሽ፣ እንደገና ደግሞ ለብዙዎች ህይወትም ደግሞ ብርሃን ሆነሽ የተገለጥሽ፣ እግዚአብሔር በትክክል በሰዓቱ የጠራሽ እህት ስለሆንሽ ለሌሎች ምሳሌ የሚሆን ነገር፣ ሌሎችን የሚያጽናና ነገር ከአንቺ ይጠበቃል። አሁን እግዚአብሔርም ይጠብቃል፣ እኛም እንጠብቃለን። የዳነውም ይጠብቃል፣ ያልዳነውም ይጠብቃል። እህቴ ዘሪቱ፣ እኔ አብሬ ላላቅስ አይደለም አሁን መልእክቴ። የሚያላቅስ መልእክት የለኝም። የሚያጽናና መልእክት አለኝ። የእግዚአብሔር የሆነ በዚህ ሰዓት ምን ማሰብ እንዳለብሽ፣ ምን ማድረግ እንዳለብሽ ውስጤ የገባኝን የእግዚአብሔርን ሐሳብና ቃል በተረዳሁት መጠን share ላረግሽ ነው እኔ እህት የምፈልገው እንጂ በተለይ ፌስቡክ ላይ የዳነውም ያልዳነውም ሙሾ እየጻፈ እህቴ ሆይ በምን ትጽናኝ ይሆን ወይ እንደዚህ ሆን ወይ ሙሾ ነው እንዴ ጻፉ የተባላችሁት? የለቅሶ ግጥም ጻፉ ነው እንዴ የተባላችሁት? የበለጠ ሆድ የሚያስብስ ነገር፣ የበለጠ ሀዘንን የሚያባብስ ነገር። እንደውም የሀገሬ ሰው ሀዘንን ያባብሳል። የእኛ ሀገር ባህል ሀዘንን ያባብሳል። እኔ ማጽናናት አልለው። አንደኛ ፋታ የላችሁ፣ ያም እየመጣ ያለቅሳል። ትንሽ እንኳን ረጋ ብላችሁ ራሳችሁ የምታዳምጡበት፣ ትንፋሻችሁን ዋጥ አርጋችሁ ውሃ የምትጠጡበት እንኳን time አይሰጣችሁም። ሁለተኛ ደግሞ የሀገሬ ሰው ሰው ካላለቀሰ ያዘነም አይመስለውም። ወይ እች እኮ እናቷ ስትሞት፣ ኦ እች እኮ እናቷ ስትሞት በደንብ አላለቀሰችም። በለቅሶ ነው እንደሚገለጠው። በጣም የሚገርም ነገር እኮ ነው የሀገራችን ባህል። እውነቴን ነው የምላችሁ። ሀዘን ሲኖር መሰብሰቡ ባልከፋ፣ ነገር ግን አንደኛ ነገር ሀዘን ቤት የተቀመጠ ሰው ሊያጽናና መጥቶ ቁጭ ብሎ በልቶ ነው የሚሄደው። ወጪው ብዙ ነው። ይበላል፣ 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 ይቀቀላል፣ ይቀቀላል፣ ይቀቀላል። ያ ደግሞ ሀዘንተኛው ሰው እንቅልፍ የሚወስድበት ፋታ የለውም። ከእግዚአብሔር ጋር የሚገናኝበት ፋታ የለውም። 3 ቀን ሙሉ በሰው ተከቦ ያንኑ ነገር እያላዘኑ እያላዘኑ ለመጣው ሁሉ እንዴት ሆኖ ነው የሞቱት? ምን ሆኖ ነበር? እንደዚህ ነበረ። እናንተ ደግሞ ያልገባችሁ ከዳር ቆማችሁ እንደዚህ ስለሆነች ነው እንደዚህ ሆነ ያላችሁ፣ ያ የጨለማ ምልክት ነው። አንተ ልጅ አልሞተብህም። ስለዚህ እህቴ ዘሪቱ ሆይ፣ ባለፈው ክርስቶስን ካገኘሽ ጀምሮ ያጠራቀምሽው መንፈሳዊ ሕይወት፣ የቃሉ ውስጥሽ የገባው የክርስቶስ ፍቅር፣ ዛሬ ያጠራቀምሽው ስንቅ እንደ ስንቅ ባንክ ውስጥ እንደተቀመጠ saving account money ለችግር ጊዜ እያወጣሽ ትመነዝሪዋለሽ። ይሄ ነው አሁን የሚሆነው። ምን ያህል እምነት ውስጥሽ እንዳደገ፣ ምን ያህል የክርስቶስ ፍቅር እንደገባ፣ ምን ያህል በቃሉ እንደበሰልሽ፣ ምን ያህል ከእግዚአብሔር ጋር ቅርበት እንዳለሽ፣ ድምፁን እንደምትሰሚ የሚያስታውቀው አሁን ነው። አሁን ነው። ዘምረን እኮ ነው የምንሸኘው ወደ ጌታ። እንዴ ዘሪቱ እህቴ፣ ልጅሽ እኮ ወደ ጌታ ነው ሄደው፣ ወደ ተሻለው ስፍራ እኮ ነው ሄደው። በሰማይ እኮ ታገኘዋለሽ ልጅሽን። ዘምረሽ ሸኚ። የእኔ ምክር ይሄ ነው። ዘምረሽ ሸኚ። ልጁ ሞቶ አገልጋይ የሆነ አባት ልጁ ሞቶ መድረክ ላይ ቃል አካፍሎ፣ የለቅሶ ዕለት ቃል አካፍሎ፣ የሽኝት ዕለት ባርኮ ሲሸኝ አይቻለሁ። እኔ የአይን ምስክር ነኝ። ያ ደግሞ እግዚአብሔርንም ሰውንም አኩርቷል። አሁን ቀና በይና እግዚአብሔርን አኩሪው። ለዚች ላለቀች ልቅላቂ ዓለም እግዚአብሔር ከዚህ ከጨለማ ዓለም ልጅሽ ከውጣ ውረዱ ከምኑ እግዚአብሔር የራሱ ነውና የራሱን ነገር በፈለገ ሰዓት መውሰድ ይችላል፣ መብቱ ነው። እናንተም አዳምጡ። ልጆቻችን የኛ አይደሉም።
እግዚአብሔር ሰጠ፣ እግዚአብሔር ነሳ። ከዚህ ዓለም መከራውን እንዳያይ ገና በልጅነቱ በአባቱ እቅፍ ገባ። Hey፣ በኢየሱስ እቅፍ ውስጥ ነው ያለው። እህቴ፣ የገባሽ ወንጌል ይሄንን ነው የሚናገረው። ስለዚህ ከጻድቃን ጋር ነው ያለው ልጅሽ ክርስቲያን። ጌታ ይባረክ፣ ጌታ ይባረክ። ሌላ ምርጫ የለሽም። ጥንካሬሽ የሚለካበት፣ እምነትሽ የሚለካበት፣ ከጌታ ጋር ያለሽ ቅርበት የሚፈተንበት፣ እግዚአብሔርን የመከተልሽ ሚስጥር የሚገለጥበት ምሳሌ ማሳያ ሊያረግሽ ነው እግዚአብሔር ይሄን ነገር ያመጣው። ዝም ብሎ እንዳይመስልሽ ተመርጠሽ ነው። ለዚህም ደግሞ ቃል አለኝ፣ ቃል አለኝ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13፣ እናቴ በሞተች ዘመን የተጽናናውበት እግዚአብሔር የሰጠኝ ቃል፣ ለብዙ ሰዎችም share የማደርገው፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13፣ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ከዛስ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። እህቴ ዘሪቱ፣ አቅምሽን አይቶ ነው እግዚአብሔር የሰጠሽ። ከምትችይው መጠን በላይ እንድትፈተኝ አይፈቅድም እግዚአብሔር። ስለዚህ የተሰጠሽ position አሁን የልጅን ሞት በክርስቶስ መቋቋም ይቻላል ብለሽ ጠንክረሽ እግዚአብሔር በሰጠሽ መንፈስና ኃይል ልትገለጪና ለሌላው ምሳሌ እንድትሆኝ ነው። አስታጥቆ ነው ደግሞ ጌታ የሚፈትነው። አስተምሮ ነው ደግሞ ጌታ የሚፈትነው። ጸጋውን ሰጥቶ ነው፣ መንፈሱን ሰጥቶ ነው። ብቻሽን አይደለሽም። ሲመግብሽ ከርሟል፣ ሲናገርሽ ከርሟል፣ ሲያስተምርሽ ከርሟል። ዛሬ መንዝሪው እህቴ፣ ያንን የተቀበልሽውን መንዝሪው፣ በልብሽ ያስቀመጠውን። ስለዚህ አቅምሽ የሚችለውን ነው የሰጠሽ። እንደምንችለው አድርጎ ነው የሚሰጠን። ለምን? በሱ ልክ ነው፣ በእኔ ልክ አይደለም። በእኔ ጥንካሬ አይደለም። እንደ ሰው በስጋ በጣም ይከብዳል የልጅ ሞት በጣም፣ ግን እንደ እግዚአብሔር ከእግዚአብሔር ጋር ሁሉ ቀላል ነው።
አዎ፣ ብዙ ጭንቅ፣ እንዴት ከእግዚአብሔር ጋር እንዳልተጣለው አላውቅም። በቃ ይዞኝ ነው። እንግዲህ ሰው በሰው ጸሎት ቢኖር፣ ሰው በሰው ጸሎት ቢቀጥል፣ ክርስቲያን ብዙ አመት የረገፈው እንባ፣ ትልቁ ስም የኢየሱስ ስም፣ ብዙ ነገር የሚሰራው የሚለውጠው ስም በክርስቲያን ሁኔታ ላይ ብዙ ጊዜ ተጠርቷል። አንዴ ተጠርቶ ብዙ የሚለውጠው ስም ማለት ነው። እና የእግዚአብሔር ፈቃድ ስለነበር ክርስቲያን ወደሚወደው አባቱ ሄደ። ከዛን ሰዓት ወዲህ እውነት ለመናገር በረታው። እስኪሆን ያዘንኩት ይበልጥ ነበር። እኔ እስኪሆን የነበረው ምጥ ከባድ ነበር። በቃ ምን አደርጋለሁ? እኔ ከእግዚአብሔር አልበልጥም። ከእግዚአብሔር በላይ አልወደውም። ከእግዚአብሔር በላይ አላውቅም፣ አላይም። የኔ ጌታ የኔ እውቀት ውስን ነው። I did my best እንደተሰጠኝ፣ እግዚአብሔር ደግሞ የተሻለውን ያውቃል። ስለዚህ አሜን ነው የምንለው። ምን እንላለን አይደለም? አዎ፣ እግዚአብሔር አዋቂ ነው። ደግሞ አበርትቶ ያስቀጥለናል። እናምነዋለን። እሱን፣ የእኛን ጥንካሬ ሳይሆን እሱን እናምነዋለን።
እግዚአብሔር የታመነ ነው ካለ በኋላ ትታገሱም ዘንድ እንድትችሉ። በዚህ መሃል አሁን አንቺ ብዙ የምትማሪው ነገር አለ። የእግዚአብሔርን ማጽናናት ታያለሽ። የሰውን ክፋት ታያለሽ። የሰው ደግሞ ጥቅም ታያለሽ። ብዙ የምትማሪው ነገር አለ። ከእግዚአብሔር ጋር የመሆንን ጥቅም ትማሪያለሽ። ወይኔ ጌታ ሆይ በምን እወጣዋለሁ? አሁንም አንተ ትሻለኛለህ። ሮጠሽ ድብቅ። ብዙ ክርስቲያኖች ከእግዚአብሔር ቤት የሚወጡት በዚህ በከባድ ፈተና ሰዓት ነው። ከእግዚአብሔር ቤት አዝናችሁ ለምን ይሄን በእኔ ላይ ደረሰ፣ እኔ አንተን እያገለገልኩ፣ እኔ አንተን እያወቅኩ መሳቂያ አረከኝ ምናምን ብላችሁ ከጌታ ጋር ተከራክራችሁ ከቤት የወጣችሁ አንደኛ እምነታችሁ አናሳ ነው። ሁለተኛ ከእግዚአብሔር ርቆ የትም አይደረስም።
ቤተክርስቲያን የቀራችሁ አላችሁ። እናቴ ከሞተች በኋላ ቤተክርስቲያን ቀረው የምትሉ የበለጠ መጣበቅ ነው እንጂ ሞት ሲመጣ የበለጠ መጣበቅ ነው እንጂ ማዕበሉ ሲበረታ፣ ማዕበሉ ሲበረታ ያሹን ግንድ የበለጠ ትይዣለሽ እንጂ ጥለሽ ትሄጃለሽ እንዴ? እግዚአብሔር ደግሞ ለምን እንደዚህ ያደርግ ተብሎ ይጠየቃል እንዴ? የእኛ አባት አዋቂ ነው። ኧረ አዋቂ ነው። ቆፍጠን ብላችሁ አጽናኑ ይህችን እህታችንን። ስለዚህ ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያዘጋጃል። መከራ ሲደርስብን ብቻችንን አይደለንም፣ አይተወንም፣ አይጥለንም። ከመከራው ጋር አብሮን አለ። ሁለተኛ ነገር ደግሞ እግዚአብሔር ሳይፈቅድ እኮ ቢሆን ነገር የለም። እግዚአብሔር ሳይፈቅድ ከፀጉራችን አንዲቷ ዘለላ እንኳን አትነቀልም። ይሄ ነገር እግዚአብሔር ሳያቅ በእህታችን ዘሪቱ ላይ ሞት የደረሰው ድንገት አይደለም። እግዚአብሔር አዋቂ ነው። እኔ እርግጠኛ ነኝ ለአንቺም በመንፈስሽ ነግሮሻል፣ ምን እንደሚመጣ ነግሮሻል፣ አዘጋጅቶሻል። እግዚአብሔር አዘጋጅቶ ነው የሚያደርገው። እኔ አይቼዋለሁ። እናቴ የሞተች ጊዜ በደንብ አዘጋጀኝ።
እና እግዚአብሔርን አመሰግናለሁ ይህን የመሰለ ልጅ ስለሰጠኝ። የተወደደ ልጅ፣ ትሁት ልጅ፣ በዚህ እድሜው ከሱ የማይጠበቅ brokenness፣ ትህትና፣ አገልጋይነት፣ ፍቅር፣ አሳቢነት በጣም ነው treasure የማደርገው conversation ኦቻችንን ሁሉ። በቃ thank you ክርስቲያንዬ፣ አክባሪ ልጄ ስለነበርክ ደግሞ ወድ ታውቃለህ። እንገናኛለን።
ከሞት በኋላ እኮ ህይወት አለ። በሰማይ እኮ ደስታ አለ፣ እረፍት አለ እኮ። ልጅ የለም፣ ባል የለም፣ መጋባት የለም፣ መዋለድ የለም፣ መስራት የለም፣ ገንዘብ የለም፣ ምን የለም። ምን ሆናችኋል? ለዚች ለጨለማ ዓለም መከራ ለበዛባት ይሄ ሁሉ ሐዘን፣ በተለይ እኛ ክርስቲያኖች እንደዚህ ነው የምናጽናናው። አብረን ሙሾ እየወረድን በጣም የሚያሳዝን ነገር ነው ያየሁት በእውነት። ደግሞ ስታጽናኑ ልጅ እንኳን የሆነ ነገር ወድቆ ማሚ እዚህ ጋር ጎዳኝ ምናምን ሲል የምታጽናኑት እንዴት እንደሆነ okay በቃ it's okay, it's okay ነው እንጂ የሚባለው ወይ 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 ካላችሁ ልጁም ራሱ ሌላ ህመም ውስጥ ይገባል። ያላመመውን አመመኝ ይላል። ስለዚህ እኔ እመክርሻለሁ ዛሬ ዓይንሽንና ልብሽን ከክርስቶስ ላይ እንዳታነሺ። ልክ ጠላት እንዳሳደደው ሰው ሮጠሽ ወደ ክርስቶስ ኢየሱስ ጉያ ግቢ። ወደ አመንሽው ጌታ ታይዋለሽ። አሁን ማጽናናቱን ታይዋለሽ። አሁን ፍቅሩን ታይዋለሽ። ይጨምርብሻል፣ ይጨምርብሻል። ማሳያ ምሳሌ ሊያደርግሽ ነው። እንዴ እንደዚህ መጽናናት አለ እንዴ? ይሄ ከእግዚአብሔር ካልሆነ በቀር ከማን ሊሆን ይችላል የሚያስብል ከአንቺ ምንጠብቀውን እኛ ምሳሌ እንድትሆኚ ጌታ ይፈልጋል። ስለዚህ ሮጠሽ ወደ ጉያው ግቢ። የሚያጽናናሽ፣ ቀና የሚያደርግሽ፣ የሚያበረታሽ የዘመርሽለት ኢየሱስ ክርስቶስ ብቻ ነው። ደግሞም ይችላል፣ ይችላል፣ ኧረ ይችላል። እሱ ሁሉ በእርሱ ይቻላል። በተጽናናሽበት መጽናናት ሌሎችን እንድታጽናኚ እግዚአብሔር ከአንቺ የሚጠብቀው ይሄንን ነው። እኔ እናቴ የሞተች ጊዜ የአገር ቤት ለቅሶ ታውቁታላችሁ። እኔ ብቻ ነኝ በክርስቶስ አምኜ ሄዳንኩት። ማጽናናው እኔ ነበርኩ። አላልቅሻለሁ። ለእናቴ ሞት አዝኛለሁ። ግን ልቤን ጌታ ያዘልኝ፣ ጥብቅ አድርጎ አጽናናኝ፣ ቃል ሰጠኝ። ይኸውን ቅድም ያነበብኩላችሁን ቃል። ከዛስ ብዙ አገልጋዮች አውቃለሁ በሐዘናቸው ላይ የሰበኩ፣ በሐዘናቸው ላይ ወንጌል የመሰከሩ። ደግሞም እኮ ልጅሽ ወደ ጌታ ነው ሄደው፣ ወደ በለጠው ስፍራ፣ ከዚች ዓለም ጨለማና ውጣ ውረድ በጊዜ ወደ ራሱ እኮ ተሰበሰበ። በጌታ ልብሽን አበርቺ። ለበለጠ ዓላማ አይቶሽ ነው። ይሄ ማለፊያሽ ነው። ልጅም ትዳርም ኑሮም ምንም ምንም ከክርስቶስ ኢየሱስ አይበልጥም። አንድ ቃል ላንብብልሽ ደግሞ እዚህ ጋር ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን።
እዚህ ሮሜ ሰዎች ምዕራፍ 8 ቁጥር 37 ጀምሮ አነባለሁ። በዚህ ሁሉ ግን፣ በዚህ ሁሉ በሐዘንሽ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። እኛ ልንቆዝም ደረት ልንደልቅ አልተጠራንም። አዝነናል በልጅ ሞት፣ አዎ። ነገር ግን ስራ አለብን። ስራ ፈት አይደለንም። ስራ ፈት አይደለንም። ከዛስ ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃያላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ አለ። ሞት አለ? አዎ። ወዴት ነው የሄደው ልጅሽ? ወደ ኢየሱስ ክርስቶስ በአባቱ እቅፍ ከቅዱሳን ጋራ። ኧረ ተይ ዘምሪለት፣ ዘምሪ፣ ዘምሪ ዘሪቱ፣ ግድ የለሽም። ኢየሱስ ጌታ ነው። ኢየሱስ ይበልጣል፣ ከመከራው ይበልጣል፣ ከልጅም ይበልጣል፣ ከአባትም ይበልጣል፣ ከትዳርም ይበልጣል። ይሄ ነው እውነቱ። በዚህ ነው መጽናናት። ስለዚህ እግዚአብሔር ሰጠ፣ እግዚአብሔር ነሳ። በቃ ይኸው ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ሁለተኛ ነገር ደግሞ በማልቀስ የሚመለስ ቢሆን አብረንሽ እናለቅስን ነበር። በማልቀስ አይመለስም። ስለዚህ አናለቅስም። በቃ እኛ የገባን እውነት የተለየ ነው። ከአሕዛብና ክርስቶስን ከማያውቁ ሰዎች በሐዘናችንም በደስታችንም በአኗኗራችንም በአስተሳሰባችንም በልጠን ልቀን መገኘት አለብን። እንደ ሰው ህመም ይሰማናል። አዎ። እንደ ሰው ያመናል። አዎ። እንደ ሰው እናዝናለን። አዎ። እንኳን እኛ ጌታ ኢየሱስ ክርስቶስም እኮ አልዓዛር ሲሞት አልቅሷል፣ አልቅሷል እኮ። የእግዚአብሔር ፈቃድ ይፈጸም በይ። ጌታ ኢየሱስ ክርስቶስ ከመሰቀሉ በፊት መራራ ነገር እንደሚመጣበት ስለሚያውቅ ሞቱ እየቀረበ ሲመጣ ምን አለ? አባት ሆይ ቢቻልህስ እቺ ጽዋ ከኔ ትለፍ፣ እችን በይ እህቴ። አባት ሆይ ቢቻልህስ እቺ ጽዋ ከኔ ትለፍ በይው። ከዛስ ነገር ግን ያንተ ፈቃድ ይፈጸም። ልጄን መውሰድ ያንተ ፈቃድ ከሆነ ጌታ ሆይ መራራም ቢሆን ከባድም ቢሆን ልብ የሚሰብርም ቢሆን ያንተ ፈቃድ ይፈጸም በይው ጌታን። እባካችሁ ለዚች እህት ይሄ መልእክት ይድረስልኝ። ለሌሎችም አጠገቧ ቁጭ ብላችሁ ምታጽናኑ መስላችሁ ሐዘንን ለምታባብሱ ሙሾ ግጥም ለምትሰጡ ሰዎች ይሄ መልእክት ይድረሳቸው። እኛ አላቃሾች አይደለንም፣ አጽናኞች ነን። ለምን? ያጽናናን መንፈስ፣ አጽናኙ መንፈስ ከኛ ጋር ስላለ መንፈስ ቅዱስ ጌታ የተባረከ ይሁን። ስለዚህ የእግዚአብሔር ፈቃድ ነው የተፈጸመው። በልጅሽ ላይ የእግዚአብሔር ፈቃድ ነው እየተፈጸመ ያለው። በአንቺ ላይ እግዚአብሔር ሳያውቅ እግዚአብሔር ሳይፈቅድ የሚፈጸም ነገር ስለሌለ ጌታ ሆይ ነገሩ ከባድ ቢሆንም ያንተ ፈቃድ ስለሆነ እቀበለዋለሁ፣ ብርታቱን አቅሙን ግን ስጠኝ በዩ። እንዴ ኧረ ኢየሱስ ጌታ ነው። ኧረ እሱ በሱ ያስችላል። ሁሉ በሱ ይቻላል፣ ይቻላል። በቃ አልቅሺ፣ ሐዘንሽን አውጪ፣ ዘምረሽ ሸኚ፣ ቀጥይ፣ መንገድሽን ገስግሺ። ጌታ ባንቺ ቢሰራው ገና ብዙ ነገር አለ። የሚቀጥል ወንጌል አለ አለ ወንጌል። እንዳትሰናከይ እህቴ፣ እኔን ነው የምመክርሽ። አንቺም ሁላችንም ወደዚያው ነን። በተለይ እኛ እንዳልኳቸው የክርስቶስ ተከታዮች ደግሞ ቤታችን በሰማይ ነው። የምንናፍቀው ሀገር አለን፣ ከእግዚአብሔር ዘንድ አለን፣ ሰማያዊ ስፍራ አለን። ይሄ አስመሳይ ጴንጤ ይባላል፣ ማስመሰል ይባላል። ቃሉን ኑሩት እንጂ የምትናገሩ ብቻ አትሁኑ ይላል። በተግባር የምታደርጉ ኑ ይላል የእግዚአብሔር ቃል።
ስለዚህ በክርስቶስ ኢየሱስ ብቃት በአንቺ ሳይሆን ያንቺም እስከ ዛሬ የተቀበልሽው ብቃት ይለካል። ዛሬ ግን የምታመልጪው በሱ ብቃት፣ በሱ መጽናናት፣ በሱ ኃይል፣ በሱ መንፈስ በርትተሽ ታበረቻለሽ እንጂ አንቺ እንደማንም በሐዘን ተጎድተሽ ተጎሳቁለሽ ልትታይ አይገባም። እህቴ አንድ ቃል ልጨምርልሽና ጨርሳለሁ። እዚህ ወደ ተሰሎንቄ ሰዎች ምዕራፍ 4 ላይ ቁጥር 13 እንደዚህ ይላል። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተ እና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋልና። ሃሎ እህቴ ዘሪቱ፣ እኔና አንቺ ተስፋ እንደሌላቸው አይደለንም። ክርስቶስ ኢየሱስ ሞትን ድል አድርጎ እንደተነሳ በክርስቶስ ኢየሱስ ያንቀላፉት ሕያው ናቸውና ክርስቶስ በመጣ ጊዜ አብረው ይነሳሉ። ያ ተስፋ ደግሞ የዛሬውን ሐዘናችንን ያቀልልናል። እህቴ ተጽናኚ፣ በርቺ። የጌታ መንፈስ ካንቺ ጋር ነው። በዚህ አጋጣሚ ወንጌል ስበኪ። የገባሽ እውነት ነፃ ያወጣሻል። የገባሽ እውነት ከሰዎች ልዩ አድርጎ አንቺን ጌታ ይጠቀምብሻል። ኢየሱስ ጌታ ነው። የዘመርሽለት ጌታ ደግሞ ከአንቺ ጋር ነው። በመከራ ሰዓት አይጥልሽም፣ አይተውሽም። ይህንን already ታውቂዋለሽ። ለማስታወስ ብዬ ነው። ይሄ መልእክት ለዘሪቱ ከበደ ቢሆንም በዚህ ሁኔታ ውስጥ የምታልፉ ብዙዎቻችሁ በዚህ መልእክት ተጽናኑ። እኔና እናንተ ቁጭ ብለን ደረት ልንደቃ ሙሾ ልናወርድ አልተጠራንም። ሐዘናችንም በልክ ነው፣ ደስታችንም በልክ ነው። በሐዘናችን ውስጥም ወንጌል ይሰበካል፣ በደስታችን ውስጥም ወንጌል ይሰበካል። በየትኛውም ሁኔታ ውስጥ ወንጌል ይሰበካል። በእግዚአብሔር መንፈስ በእግዚአብሔር ስራ ከፍ ብለን እንገለጣለን። ጌታ የተባረከ ይሁን። እህቴ መጽናናትን መበርታትን ይስጥሽ ጌታ። ያመንሽው ጌታ ከአንቺ ጋር ይሁን፣ ከቤተሰቦችሽ ጋር ይሁን። የእሷን ቤተሰቦች ደግሞ በልጆቹ አባት በዚህ ሰዓት አጠገቧ ይቆማል ብዬ አምናለሁ። ከሁሉ በላይ ግን አጠገብሽ ቆሞ የሚያጽናናሽና ተስፋ ያረግሽበት ኢየሱስ ክርስቶስ ከአንቺ ጋር ነውና እህቴ በርቺ።
እንደ ቸርነቴ